اللهم سهل لنا ما هو خير لنا في أمر ديننا ودنيانا. اللهم اهدنا لما فيه رضاك في الدنيا والدين والآخرة يا ذا الجلال والإكرام. إلهي برحمتك يا أرحم الراحمين. الله الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. እንኳን በሰላም የመጣችሁልን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። አሁን ስለ እኔ አንዲት የምናገረው ነገር ስላለ ተፈቅዱልኛላችሁ። ጉዳዩ ከመግባታችን በፊት እኔም ብቻ ሳይሆን እናንተንም ሁላችሁንም የሚጠቅስ ጉዳይ ነው። እኛ ወላሂ እኔ የማምነው በወንድማማችነታችን ነው። አየንካን ሰውየው ሙስሊም ተሆነ ሌባም ሆነ ዝሙትም ሰራ ዋሾም ሆነ ተስልምና ያወጣዋል ያሉት ሙቢህ እስካልሆነ ድረስ አንዳንድ ሰዎች ነው። እንግዲህ ሱፍያም ሆን ሰለፍያም ሆን ወሃብያም ሆን አሕባሽም ሆን ችግር የለም። እኛ የምንፈልገው ችግር እንዳይፈጠር ብቻ ነው። እንዳንሰዳደብ፣ እንዳንወጋገዝ፣ እንዳንደማማ፣ እንዳንጋደል ነው። በዛ ባለፈው አንድነት በፈጠርን ጊዜ የሚገርማችሁ ነገር እነ ዶክተር አታለውት ነው ይሉኛል፣ ያሙኛል። ዶክተር ማለት ይሄ ናቸው። እነ ዶክተር ከማል ይሄ ናቸው። እነ መሐመድ ሐሚድ ይሄ ናቸው። አንድ ቀን በእኛ ሀሳብ ሂድ ብለው ይኸዋል። ጥቅሙም ውስጥ አልገባን። መሐመድ ዘይን ሳይመጣ ቀረ እንጂ አንድ ቀን ሸህ ሱልጣንና መሐመድ ዘይን ሸህ ሱልጣን አንቱን ዚያራ ልንመጣ ነው ቤት አሉ። ቤት ምን ታደርጉ ትመጣላችሁ? ቢሮ አይደለም ሸህ የሚዘየረው ቤት ነው አሉ። እሺ ገንዘብ ሳትይዙ ብቻችን ባዷችሁን ነው አልኳቸው። እኔ የተወጣው በኋላ መጡ። መሐመድ ዘይን አምጥቶ 500 ብር ይሰጣል። ዘበኛው እንዲህ ያለ ብር ተሰጥታችኋል እንኳን ማን ነው የሰጠ? ለምን ተቀበልክ? እኔ ምን አውቃለሁ። መሐመድ ዘይን እንደወልኩና ሸህ መሐመድ ዘይን ቀስ ብለው ይችን 500 ብር ቶሎ ውሰዱ አልኳቸው። የእኔ ገንዘብ እኮ ሀዲያ ነው ሀጂ አሉ። ሀዲያ ስበላ መቼ የተው ታውቃለሁ? ከት ብለው ሳቁ። መሐመድ ዘይን ጎበዝ ነው አለ። እኔ ፊቱ ብቻ ሆኜ አይደለም አቋሙ ቀጥ ያለ ሰው ነው። እውነቱን ነው ሀጂ ብሎ መጥቶ ወሰደ። እነ ዶክተር ጀይላኒ ታዚያ መጡ። ይኸው እነ ዶክተር ጀይላኒ ማለት እኔ ናቸው። ባዶ እጃቸውን ነው የመጡት። አንድ ነገር ታንዝ መጣን አሉ ሀጂ ሱልጣን። አይ ሀጂ ስለማይወዱ ብለን ነው ብላችሁ የለም ምን እያሉ ያሙኛል። ተዚህ በኩል ተኛ በኩል ያሉ ሰዎች እነ ዶክተር አታለዋቸው ነው ሀጂ አሞኝተዋቸው ነው። ምን ሞኝ ሞኛለሁ ለሙስሊሙ ብዬ ለሃይማኖት ብዬ ነኝ። አንዳንዶቹ ደግሞ ወሃብያ ሆኖ ነው ከገጠር ድረስ ገረዋ ሌላውን ተው ሀጂ ደህና ናቸው እንዲ ወሃብያ አልሆኑም አሉ አሉ ታበስ የኔው ደረሶች የሆኑት ተኛ በኩል የሆኑት ሰዎች በግ ይበላሉ፣ ተኢባሳ ሱከር ይበላሉ፣ ዶቄት ይበላሉ። አላህ ዶቄት ያርጋቸው። ዑመር እችን ያህል ይቻላል። ምክትል የሸህ ሷሊህ አንድ ቀን ቁጭ ብለን ሱከር ይዞ መጣ ሰራተኛው። ምን ሱከር ነው አልኩት። ተኢባሳ የመጣ ነው በላንሳ። ይህን ብንወስደው ምን ችግር አለው አሉ። አንቱ ተፈለኩ ሰው አልወስድም። በሌላው ቀን ሰይፉ የሚባል አንድ ልጅ ዶቄት ልናደርስ ልንሄድ ነው ሀጂ ያጣሁን እንደሆነ ብቅ አለና የምን ዶቄት የት የመጣ ሸሸ። ሙሐመድ አወልን ደወልኩለት። ምን ዶቄት ነው የሚሰጡት አልኩት። ኧረ እንደው ተኢጋሳ ሰራተኞች ቀጣፊ ነው ሰው ተኢጋሳ የመጣ ነው እንደው ሰራተኞቹ አምጥተውት ነው አለኝ። ጥሩ ሰበሰብኳቸው። ምን ዶቄት ነው አልኳቸው። አህመድ ኢማኑ እኛ ቤታችን አመጡልን መቼም ለዲሃ እንሰጠዋለን ብለን ተቀበልን አለ። እናንተ ተቀበላችሁ ቤታችሁ አስገብታችሁ ለዲሃ ልትሰጡት አጃኢብ።
አይ ሀጂ አለኝ። ተሰዓት ተሰዓት ቂርአት አቀራለሁ እኔ። በመኪና እየተጫነ እየመጣ ፎቅ ላይ ተቀምጦ 3 ዓመት አይደለም ወይ ኢማሙ ሁላ እየወሰደ አይደለም ወይ አለኝ። 3 ዓመት ወላሂ እኔ አላውቅም። ይሽ ለእኔ የመጣውን ምን እያደረጋችሁት ነው? ሌላው እንደፈቀደው አልኩት። በእኔ ስም አንጠታችሁ የሚያጠያይቀው ይሄ ነው ብሎ በዚሁ ቀረ። እነዛ ዶቄት ሲበሉ ሱከር ሲበሉ የኖሩ ዑለማዎች የሆነ ዶክተር አሉ መጥተው ተኛው የሆኑ ሰዎች መጥተው ቁጭ ሲሉ ሸራቸው ተግራቸው እስከ ራሳቸው ተሞልቶ ይመጣል። ሳያቸው እምባዬ ይመጣል። ሳቅ ብዬ ነው መልስ ነው መሐመድ አሚዲን ዶክተር አሉ ተርከማል። አንድ ቀን እሳቸው የደነገጡት ተፊት ላይ ዛሬ ሳለቅስ ውሸት ነው የኛው ሸራቸው እንዲህ ኩን ማለት ይችላሉ፣ ግን ተንኮላቸው ተሞልቶ ይመጣል። ተሞልቶ ካነማ ካን የአልፋ ችግር የለም። አሁን ደግሞ እና አቡበክር እያታለሉ ነው ሙፍት የሚባለው ሀጂ ዑመርን እና አቡበክር እና አህመዲን ማነው ደግሞ ካሚል ሸምሱ እያሞኟቸው እያታለሏቸው ነው ይሉኛል። ይደርሰኛል። እስቲ አቡበክር ያለኝ አለ፣ ይኸው አህመዲን እዚህ አለ ያለከኝ አለ። ከቶ የምሰድባቸው እኔ ነኝ፣ እምቆጣቸው እኔ ነኝ። እናንተ ትሮጣላችሁ፣ ትቸኩላላችሁ፣ ውስጡ ሚስጥሩ ሳይገባኝ ቀስ በሉ። ታዕዚያ ላይ ባገኛቸው እንዲህ በቁም እናንተ ሰዎች ቀስ በሉ ነው ያልኳቸው። ታዕዚያ ላይ ወላሂ እኔ ለብቻ መክር የለኝም። ሰውን መክሮ የሚነዳኝም አይደለሁም፣ የሚነዳኝም የለም። ይህን እናንተ ተዚህ በኩል ያላችሁም ተዚህ በኩል ያላችሁም እንድታውቁት ነው። እንግዲህ ወደ ፍላጎታችን እንገባለን። እና አቡበክር እኔና አህመዲን አንዲት ነጥብ አንዲት ነጥብ እንዲህ ነው ብለውኛል። ቢሉኝም አልቀበልም። ይሄ ሁላ አሁን አንድ ነገር ቢያቀርብልኝ እኔ ካላመንኩበት በሀሳብ መገንጠል እችላለሁ። እያንዳንዱ ሰው በሀሳብ መገንጠል ይችላል፣ መብቱ ነው። ግን በማያስገነጥል ነገር በማያለይ ነገር አንለያይ ነው የምንሰባሰበው እንጂ በሀሳብ መለየት የሰውየው መብቱ ነው። ዋናው ነገር ልናውቀው የምንችለው ዛሬ አንድ ፈርሷል አግኝተናል። የዛ ጊዜ አንድነት ወንጀል ሆኖ እንዳ ሰላምታ እንዳንባባል ዶክተርም ደውዬ እለወጣለሁ። ዚያራ ብለው መጥተው ወደ ግቢ ለምን ትመጣለህ አልኩት። ዚያራ ክልክል ነው አሉ። አዎ ሐራም ነው ዚያራ። ተዛሬ በኋላ እኔ ቤት እንዳትመጡ ብያቸዋለሁ። ይኸው ያልሆነ ጉድ የለም። ያን አልፈን አሁን አንድ ሁኑ ተባለ። ህጋውያን አይደለም ድርጅታቸው ህጋዊ ይሁንላችሁ ተባለ። ምንድን ነው በሽታቸው? ምንድን ነው ችግራቸው? ደህኖች አይደለም። ደህኖች አለመሆናችንን ነው። ደህኖች አይደለንም። በሽታችንን ወዲያ ጣል አድርገን ትተን አንድ እንድንሆን አደራ፣ አንድ እንድንሆን እንዳደራ። አሁን እንግዲህ ወደ ጉዳዩ ስንሄድ ሁለታችሁም አካሎች የጻፋችሁት አለ ነው የሚለኝ ኢድሪስ። ይሄ ቢገባልን ይሻላል፣ ይሄ ቢገባልን ይሻላል የሚል ጽፋችኋል። ታልገባ አንቀበልም የሚል አይደለም። ይህንን ብትሉ ደግሞ አንሰማችሁም። ይሄ ታልገባ አንቀበልም የምትሉ ተሆናችሁ አስቸጋሪ ናቸው። ተዚህም በኩል ተዚህም በኩል አስቸጋሪ ታትሆኑ ቅረቡ። ሰላማዊ የሆናችሁ ቅረቡ። ይህ የምናዘጋጀው ለእኛ አይደለም፣ ለእኛም አይደለም፣ ወደፊት ለሚመጡ ሙስሊሞች መብት ያገኙ እንደው ብለን ነው። ዝርዝር ደግሞ የዑለማ ነው እንጂ የእኛ ሁኑ የአሁኑ ፈንታ አይደለም። እና ልባችሁን ከፍታችሁ ስትናገሩ የጥላቻ መንፈስ ሳይሆን የቁጣ መንፈስ ሳይሆን፣ አሁን እኔ እምባዬም እየመጣ ነበር። ትንሽ ትንሽ ጥፋተኛ ነኝ። በጥሩ መንፈስ ሁላችሁም ተነጋገሩና እንደዚህ ብናደርገው ጥሩ ነው ብለን የግል ንብረታችን አይደለም፣ የሙስሊሙ ንብረት ነው። በዛ ታኮ ጥቅም የሚፈልግ ታለ የራሱ ጉዳይ ነው። ስልጣን የሚፈልግ ታለ የራሱ ጉዳይ ነው። እኔ ተዚህ በሪ ነኝ።
እና ሁላችንም በሪ ሆነን ለወደፊት ለሚመጣው ሙስሊም ምን እናድርግለት፣ መብት አስቀምጠንለት የሚል ብለን በጥሩ መንፈስ እንድንነጋገር አደራ እላለሁኝ። ከዚህ በተረፈ ያቅርብ።